ሲያጡ ሁሉም ይወዱሃል። ካመለጥካቸው በኋላ ደጋግመው ያስቡሃል። አለመኖርህን ሲያስቡ ዋጋህ ይገባቸዋል። ባለመኖር ውስጥ የምንም ዋጋ ይጨምራል። እያለህ ርካሽ አትሁን። ሁሉም ቦታ እየተገኘ ዋጋህን አታሳንስ። ብርቅ ብቻ የሚወደድበት ዓለም ላይ እንዳለ አስተውል። ማንም ከመብዛትህ የተነሳ እንዲሰለች አታድርግ። እከበር ዘንድ ምን ላድርግ ብትል ለማንም በቀላሉ አትገኝ። ማንም አሳንሶ እንዲመለከት አትፍቀድ። አሸርጋጅና ተሽቆጥቋጭ አትሁን። ማንነትህን በሚወደደውና በሚከበረው መንገድ ገንባው። የግድ አንድ ተፈላጊ የሚያደርግህ መገለጫ ሊኖርህ እንደሚገባ እወቅ። በሌሎች ለመፈለግ አስቀድሞ ራስን መፈለግ የግድ ነው። አዎ ጀግናዬ፣ በቀላሉ የምትተካ፣ ዋጋህ ያነሰ፣ የራስህ መገለጫ ቀለም የሌለ፣ ዋጋህ እዚህ ግባ የማይባል፣ ለራስህ ያነስክ፣ በሰዎችም ዘንድ የተናክ ርካሽ ሰው አትሁን። በፍጹም ጣት መጠቋቆሚያና የደካማነት ምሳሌ ሆነ እንድትጠቀስ አትፍቀድ። አንድ ነገር እጅ ላይ አለ። እርሱም ለራስህ የምትሰጠው ክብርና ቦታ ነው። ከሰዎች ጋር በፍቅር ትኖራለህ፣ ትወዳቸዋለህ፣ ማንነታቸውን ትቀበላለህ፣ ከልብ ታከብራቸዋለህ፣ በምታስፈልጋቸው ሰዓት ከጎናቸው ትቆማለህ። ነገር ግን በምንም መንገድ ተፈላጊነት የሚያሳጣህን ተግባር አትፈጽምም። ሰዎች አብዝተው ሊንቁ ይችላሉ። በሰዎች ልትገፋና ልትንቋሸሽ ትችላለህ። ነገር ግን ትልቁ ጉዳይ በዚህና ከዚህ በከፋው ሁኔታ ውስጥ አንተ ራስህን የምትመለከትበት መንገድ ነው። አዎ፣ አንድ ሰው ዋጋህን ስላሳነሰ ዋጋህ አይወርድም። ማንም ስለናቀህ የተናቅህ አትሆንም። የትኞቹም ሰዎች ስራህን ቢያንቋሽሹት አንተ እስካመንክበት ድረስ በፍጹም አትረበሽም። የምትመራበት ልኬት ራስ ጋር እንደሆነ አስታውስ። ያንተ ስራ ክብርህን ከሰዎች መጠበቅ ሳይሆን የተከበረ ማንነትን ገንብቶ መገኘት ነው። ትልቁ ቁም ነገር እዚህም እዛም መገኘት ሳይሆን በተገኙበት ጥቂት ስፍራ የራስን አሻራ ማስቀመጥ መቻል ነው። ተፈላጊነት የሁሉም ሰው ምኞት ነው። ነገር ግን የሚያገኙት ተፈላጊ ማንነትን የገነቡት ብቻ ናቸው። ክብር የሁሉም ሰው የውስጥ ጥማት ነው። ነገር ግን የሚያገኙት ራሳቸውን አክብረው የሚያስከብሩ ብርቱ ሰዎች ብቻ ናቸው። ከራስህ ሚዛን አትነስ፣ ዋጋህን ጨምር። በቀላሉ በሰዎች የምትጠቃ ሆነህ አትገኝ። የራስን ምርጫ በመኖር፣ ራስን በመሆን፣ ብቸኝነትን በመምረጥ ውስጥ ማንም ስለሆንክ የማይቀርልህ ነገር ቢኖር የሰዎች አስተያየት ነው። ተቀምጠው ይናገሩሃል፣ ስትሰራ ያወሩብሃል፣ ስታርፍ ይተቹሃል፣ ከእነርሱ መለየት ስትጀምር ይሳለቁብሃል፣ ወደ አዲስ ሕይወት ስትገባ ጫና ውስጥ ይከቱሃል። ሰዎችን በፈራህ ቁጥር በቅርበት ሲቆጣጠሩ ትመለከታለህ። በምላሳቸው ካቴና እጅህን ታስረህ ትንቀሳቀሳለህ። እነርሱን ባሰብክ ቁጥር እንኳንም ስራህን በአግባቡ ልትሰራ ይቅርና ከቆምክበት ስፍራ እንኳን አንድ እርምጃ ፈቀቅ አትልም። ዋናው ኃይልና ብርታት የሆነው መንፈስ በሰዎች ፍራቻ ተጋርዷል፣ ታስሯል። መርገጥ ያለብህን ስፍራ እንዳትረግጥ፣ መክፈት ያለብህን በር እንዳትከፍት ቀስፎ ይይዝሃል። አዎ ጀግናዬ፣ በርካሹ አትሰበር። ውድ ሐሳብ እያለ ውድ ተግባር ጀምረህ ድንቅ በመሆን የህይወት ጉዞ ላይ ሆነህ ርካሽና ተራ በሆነው በሰዎች ተስፋ አስቆራጭና ጨለምተኛ ሐሳብ አስተያየት በፍጹም አትሰበር። በፍጹም አንገትህን አትድፋ። ይህን አስታውስ። ማንኛውም ሰው የሚያወራው አውቆህና አቅምህን ተረድቶ አይደለም። የቱንም ያክል ቢቀርብ፣ ሊረዳህ ቢጥር፣ አብሮ ቢሆን፣ የጋራ ነገር ቢኖራችሁ ከራስህ በላይ ሊያውቅህና ሊረዳህ አይችልም።
አንተ እየሰራህና በራስህ መንገድ እየተጓዝክ መቼም ዝም የሚልህን ሰው አትጠብቅ። ምላሱን ፈርተህ አርፈህ ተቀምጠህ ያላመለጥከውን የሰው አስተያየትና ትችት መቼም በልዩ መንፈስና ወኔ ተነስተህ እየተንቀሳቀስክ ልታመልጠው አትችልም። አንተ ባለህበት እርሱም አለ። የብርታትና ጥንካሬ ልኬት ትልቅ ለመሰለ ተራና ርካሽ ነገር አለመገዛትና ተስፋ አለመቁረጥ ነው። አዎ፣ እነርሱም የማያልቅ አስተያየት ያዝንቡብህ፣ አንተም የማያቋርጥ ጥረትህን ቀጥል። እነርሱም በሚረብሹ ንግርቶች ተስፋ ማስቆረጡን ይቀጥሉ። አንተም በአምላክህ ድጋፍ፣ በአቅምህ ጥንካሬ ዘውትር በተስፋ መሞላትህን ቀጥል። በበዛ ስድብና ነቀፋ የምትሰበር፣ በበዛ አድናቆትና ሙገሳም በትዕቢት የምትሞላ፣ እብሪተኛ የማትሆን ሚዛናዊ ሰው ሁን። ወደፊት መራመድ ከፈለግ መስማትና ማዳመጥ ያለብህን ሰው ለይ። ራስህን ሆነህ ማደግና በራስህ መንገድ መጓዝ ከፈለግ የራሳቸው መንገድ ያላቸው ጥቂት ሰዎች አሉና እነርሱን ተከተል። ብርታት፣ ጥንካሬን፣ ቆራጥ የዓላማ ሰው መሆንን ከእነርሱ ተማር። በተራ አስተያየት የሚረበሽና የሚቆም ድንቅ ሐሳብ ትልቅ ሕልም እንደማይኖር አስታውስ። አንተን ሐሳብህን፣ ተግባርህን ለማሳነስና ዋጋ ለማሳጣት ሲጠቋቆሙብህ የነበሩ ጣቶች፣ ለትችት የተሰነዘሩብህ ምላሶች ማጨብጨብና ማሞገስ እስኪጀምሩ ድረስ እንቅልፍ አይወስድህም፣ አታርፍም፣ ወደ ኋላ አትልም። የምታደርገውን ታውቃለህና በማያውቁ ሊያውቁህም ፈቃደኛ ባልሆኑ ሰዎች አትረበሽም፣ እጅም አትሰጥም። ነገሮች እንዳሰብከው ቀላል አይደሉም። በአንተ እይታ የተመቸህና የወደድከው ነገር በብዙዎች ላይወደድ ይችላል። አንተ እንከን አልባ ነው ብትልም ሌሎች እንከንህን አጉልተው ያወጡታል። በአንተ ሐሳብ አይስማሙም፣ ባሰብከው መንገድ አያስቡም። የሰው ልብ ውስጥ ለመግባት፣ ተቀባይነት ለማግኘት ረጅም የማያቋርጥ የጥረት፣ የልፋትና የትጋት ዓመታት ሊጠበቁብህ ይችላሉ። መውደቅ፣ መነሳት፣ መገፋት፣ መተቸት፣ መንቋሸሽ ተቀባይነትን ለማግኘት የምታደርገው የጉዞ አካል ናቸው። ስለዚህ በፈለግከውና በማንኛውም ሰዓት ይሁንታ ላታገኝ ትችላለህ። በቅድሚያም ብዙ መገፋቶች ሊደርሱብህ እንደሚችሉ ማሰብና መዘጋጀት ብልህነት ነው። አዎ፣ አዲስ ስራ ጀምረህ ወዲያው ተቀባይነት ላለማግኘት ይባሱንም ለብዙ አስከፊና ተስፋ አስቆራጭ ንግግሮች ዝግጁ ሁን። አዲስ አካባቢ በተቀላቀልክ ሰዓት በፍጥነት ላትዋሃድና ተቀባይነት ላታገኝ ትችላለህና ለእርሱም ተዘጋጅ። ወደህ አፍቅረህ ወዳጅ ፈልገህ ለመገፋትና ያሰብከውን ላለማግኘት ራስህን አዘጋጅ። ራስን ማዘጋጀት ወይም ዝግጁ መሆን ማለት ባሉታዊ ሐሳብ መታጠርና እንደማይሆን እንደማይሳካ ማሰብ ማለት አይደለም። ዝግጁነቱ ተቀባይነቱ እንዳሰቡት ባይሆን እንኳን ቅድመ ዝግጅት ስላለ አዲስ ነገር እንዳልሆነ አስቦ ተስፋ ባለመቁረጥ መንገድን መቀጠል፣ በጽናት መጓዝ፣ ውስጥን ማዳመጥና ወደፊት መራመድ ነው። አዎ ጀግናዬ፣ ለአሉታዊውም ተዘጋጅ። በጅማሬ ተቀባይነት ላለማግኘት ተዘጋጅ። ላለማቆምህ ዋስትና በሌሎች ተቀባይነት ማግኘቱ ሳይሆን ባሰብከውና በጀመርከው ነገር ማመንህ ነው። ባይቀበሉ፣ ቢተቹ፣ አትችልም ቢሉ፣ ቢያንቋሽሹህም ለእነዚህ ሁሉ ራስህን ካዘጋጀህ ምንም አይደለም። Normalize ታደርጋቸዋለህ። የተጠበቁ ናቸውና እንዳመጣጣቸው ትቀበላቸዋለህ፣ ታሳልፋቸዋለህ። በዚህ ሰዓት የሚያስፈልግህ ራስህን መቀበል፣ በስራ ማመንና ከሰዎች ምንም አለመጠበቅ ነው። ተቀባይነትና ተወዳጅነት በጽናትህና በማያቋርጥ ጥረትህ ልክ የሚመጡ ናቸው። አብዛኛው ሰው አዲስ ሐሳብና ተግባር ለመጣል ቅርብ ነውና እነርሱ ቢጥሉትም አንተ አንስተህ መጓዝህን ቀጥል። የሐሳብህ ውድቀት መለኪያ ሰዎች ሳይሆኑ ያንተ ጽናትና ጥረት ነው።
ምን ያስፈራችኋል? በሰው ፊት ለሰው ማውራት ወይስ ሰው በሌለበትም ሆነ ሰው ባለበት ለብቻ ማውራት? ማውራት ነውር አይደለም። ነውር የሚሆነው የሚወራው ነገር ከስርዓት የወጣ ሲሆን ብቻ ነው። ለብቻ አውሩ፣ ቀባጥሩ፣ ብዙዎችን ግራ አጋቡ። መንገድ የጠፋበት የህይወት ኮምፓስ የተዛባበት አይነት ሰው ምሰሉ። ነገር ግን ውስጥ ውስጡን ራሳችሁን በሚገባ ተረዱት። የህይወት ሚዛናችሁን ጠብቁ። ስኬታማ የሚባሉ ሰዎችን በሚገባ አጥኗቸው። ብዙ ጊዜ ደካማ ጎናቸው በግልጽ አይታወቅም። ካላቸው የማምታታት ባህሪ ማንም አይጨብጣቸውም። ማንም በቅጡ አያውቃቸውም። ተጨባጭ ሰዎች ታዋቂዎች ናቸው፣ ተገማች ናቸው። መቼ፣ የት፣ ምን እንደሚያደርጉ በግልጽ ይታወቃል። ገደባቸው ግልጽ ነው። ለብቻ ማውራት ለራስ አስተያየት እንደ መስጠት ነው። ከራሳችሁ ጋር በነፃነት ስታወሩ ብዙ የተወሳሰቡባችሁ ነገሮች ግልጽ ይሆኑላችኋል። ሕይወትን የምትረዱበት መንገድ ይቀየራል። በጥራት ማሰብ ትችላላችሁ። ስለ ራሳችሁም ሆነ ስለ ሕይወት ያላችሁን ግንዛቤ በሚገባ ትረዳላችሁ። አዎ፣ ለብቻ አውሩ። ምንም መሳቀቅና ማፈር አያስፈልግም። ለእናንተ ምቾት የሚሰጣችሁ፣ ነፃነታችሁን የማይነካባችሁና የተሻለ ሰው የሚያደርጋችሁ ከሆነ ምንም ሳትሸማቀቁ አድርጉት። ድፍረትንና በራስ መተማመንን የምትለማመዱት ይህን በመሰሉ ወጣ ባሉና ሊያስተቹ በሚችሉ ተግባራት ነው። ሕይወትን በነፃነት መኖር የምትፈልጉ ከሆነ ሰዎችን በማይጎዳ መልኩ ሆኖ ነፃነታችሁን መገደብ የለባችሁም። ለእናንተ ስሜት እስከሰጣችሁ ድረስ ስታወሩ ብትውሉ ምንም ችግር የለውም። ሰው በማውራታችሁ ያሽሟጥጣችኋል። ያወራችሁትን ነገር ይዞ ሊተቻችሁ ይሞክራል። ለምን እንዳወራችሁ መርምሮ ለማወቅ ይፈልጋል። ነገር ግን እናንተ እስካመናችሁበትና ትርጉም እስከሰጣችሁ ድረስ ለብቻ ማውራታችሁን ቀጥሉ። የውስጥ ንግግራችሁን ማስተጋባት ቀጥሉ። ሐሳባችሁን ማጥራት፣ በራሳችሁ ራሳችሁን ማንቃቱን ግፉበት። ለብቻው የሚያወራ እብድ ነው በሚባልበት ዓለም ውስጥ ጥሩም ሆነ መጥፎ ወሬ ለብቻ ማውራት በእብድነት ማስፈረጁ አይቀርም። ቢያስፈርጅም ግን አንዳንድ የእብደት መንገዶች ለስኬት የሚያበቁ ናቸውና ለሰው ያበዳችሁ እየመሰላችሁ ለራሳችሁ አዋቂ ሆናችሁ በትክክለኛው አዋጭ መንገድ ተጓዙ። አዎ ጀግናዬ፣ ራስህን መሆን ያሸማቅቅሃል። በፈለጉት መንገድ የሚፈልጉትን አዎንታዊ ነገር እያደረጉ መኖር ያስፈራሃል። ራስን ችሎ ምርጫን አክብሮ በነፃነት መመላለስ ያስጨንቅሃል። ምላሽህ አዎ ከሆነ ተረጋግተህ ይሄን ቃል ወደ ውስጥ አስገባው። ሕይወት የተሰጠኝ በነፃ ነው። የምኖረው በአምላኬ ፍቃድ ነው። በነፃነት እኖር ዘንድ ፍቃድ የሰጠኝ አምላኬ ነውና ነፃ መሆኔን አልፈራም። ያሻኝን በጎ ተግባር ለመፈጸም አልሳቀቅም። በሐሳቤ እተማመናለሁ። በፈጣሪ እገዛ ያሻኝን ሕይወት እኖራለሁ። በምርጫ የምትኖራት የብቸኝነት ሕይወት ጣዕም አላት። ፈልገህ የምታደርገው ከባድ ነገር የተለየ ስሜት ይሰጥሃል። ቀና ብለህ ለመመልከት ምንም አይነት ደጋፊ አትፈልግ። ነፃነትን ተለማመድ። አንዳንድ ወጣ ያሉ በራስ መተማመንን የሚገነቡ ተግባራትን ፈጽም። በፍርሃት ታጥረህ በይሉኝታ ተከበህ የሰቀቀን ሕይወት መኖር አቁም። የስሜት መውጣትና መውረድ ብዙ አያሳስብህ። ትኩረትህን በሙሉ ምቾት የማይሰጡ ተግባራትን በመፈጸም ወደ ሁለንተናው ነፃነትህ መቃረብ ላይ አድርግ። እውነት ነው፣ መጪው መልካም ይሆናል። ነገር ግን መጪውን አልኖርከውም፣ አትኖረውምም። እውነት ነው፣ ነገ የተሻለ ቀን ነው። ነገር ግን ነገ ላይ መድረስ አትችልም። ወደፊት ብዙ የሚስተካከል ነገር ይኖራል።
ነገር ግን ዛሬስ ምን ተይዞ ስለ ወደፊት ይታሰባል ይታቀዳልስ? አስበህ እንደጨረስክ ምን እንደምትሆን በማታውቅበት ሁኔታ ስለ ነገ በማሰብ አእምሮ ሊፈነዳ ይደርሳል። የነገ ፈተና እንዳለ ሆኖ አንተ ዛሬ ምን እያደረግክ ነው? ለነገ የያዝከው ቀጠሮ እንደተጠበቀ ሆኖ አንተ ዛሬህን በምን እያሳለፍክ ነው? ስላለህበት ቅጽበት እውነተኛ ማስረጃ እያለ እንዴት ከዛሬ በተሻለ በነገ እርግጠኛ ልትሆን ቻልክ? እንዴት ተጨባጩን ዛሬ በነገ አስበለጥክ? ይህን ያክል ለነገ እንድትጓጓና እንድትጨነቅ ያደረገ ምን እንደሆነ ለመረዳት ሞክር። ስንፍና፣ ለነገሮች ቀጠሮ ማብዛት፣ ፍጹም እንከን አልባ ተግባርን መጠበቅ፣ ሁሌም በኋላ ከአሁን የተሻለ ነው ብሎ የማሰብ አባዜ፣ የትኛውም ግን ቅንጣት ትርፍ አያስገኝልህም። አዎ ጀግናዬ፣ ስቀ ተደስተ ተጫውተ ደምቀህበት የምታሳልፈው፣ የሕይወትን ግሩም ስጦታ የምታጣጥምበት፣ ሁሉን በእጁ ሁሉን በደጁ የያዘው ዛሬ አያሳዝንህምን? ከያዝከው ንብረት አትርፈህ እጅ ላይ ካስገባኸው ገንዘብ ይልቅ እንዴት ገና ለገና ያላጣኸውና ያልከሰርከው ንብረት ሊያስጨንቅህ ይችላል? አሁን ካለህበት የተረጋጋ ስሜት ወጥቶ የወደፊቱን ጊዜ አስከፊና መጥፎ አድርጎ መተንበዩ ለምን አስፈለገ? በእርግጥ የሰው ልጅ ያስብ ዘንድ የግድ ነው። ለነገውም ማቀዱና ማውጣት ማውረዱ ተገቢ ነው። ለነገው የሚጨነቅለት አምላክ እያለ ግን ዛሬውን በእንቅልፍ እጦትና በከፋ የራስ ምታት ማሳለፍ የለበትም። ያጣው ብዙ እንደሆነ ደጋግሞ ይመለከታል። አንዳንዴም ራሱንና አምላኩን እየወቀሰ በሚኖርበት አኳኋኑ እንዴት ያገኘውን ያለውንና የተሰጠውን በመመልከት የተረጋጋ ሕይወት መኖር ተሳነው ቢባልም አጥጋቢ ምላሽ አይገኝም። አዎ፣ ማንም ቢሆን መመልከት ከሚገባው ይልቅ መመልከት የሚፈልገውን ይመለከታል። ማሰብ ከሚገባው ይልቅ ማሰብ የሚፈልገውን ያስባል። ከዛሬ በላይ ስለ ነገ ማሰብና መጨነቅም ከዚህ የተለየ ምክንያት አይኖረውም። ሕይወት ዛሬ ሆና ነገን ካልኖርኩ ማለት፣ ደስታ የአስተሳሰብ ጉዳይ ሆኖ ለመደሰት ቀጠሮ መያዝ የሕይወትን ውበት የመኖርን መልካም ገጽ ማበላሸቱ አይቀርም። ከነገው ዕቅዶች ብዛትና ርቀት በላይ የዛሬው ተግባር ላይ አተኩር። ከዛፉ ጥላ በላይ ስለ ችግኙ አተካከል አስቀድመህ መርምር። ከነገ ቀንሶ ዛሬን መኖር እንጂ ከዛሬ ቀንሶ ለማይታወቀው ነገ መስጠት አስፈላጊ አይደለምና የሐሳብህን አቅም፣ የጭንቀትህን ጉልበት ዛሬ አሁን አንድ የተሻለ ነገር ለመፍጠር ተጠቀመው። ነገ ከመውደቅ በላይ ዛሬ ለመጀመር ትኩረት ስጥ። ወደፊት ከምታገኘው ይልቅ ዛሬ እጅ ላይ ላለ ነገር ዋጋ ስጥ። እልባት ያላገኙ ብዙ ጉዳዮች ይኖራሉ። ታምራቱ ግን ይቀጥል። የማይታወቁ ጊዜ የሚፈልጉ ያልተፈቱ እንቆቅልሾች ይኖራሉ። እነርሱ ቢኖሩም ግን ታምራቱ ይቀጥል። ፋታ የማይሰጡ በየጊዜው የሚደራረቡ የሕይወት ሸክሞች አይጠፉም። ቢሆንም አሁንም ተአምሩ ይቀጥል። ትኩረት ያልተሰጣቸው ነገር ግን እያደር እየሸረሸሩን የሚሄዱ ነገሮች ይኖራሉ። በዚህም መሃል ቢሆን ግን ተአምሩ ይቀጥል። ሕይወትን በስስት የመኖር ተአምር፣ እያንዳንዱን ቅጽበታት የማጣጣም ተአምር፣ ከምናውቀው ከራሳችን በላይ የመኖር ተአምር፣ ከሰማነው ካየነው በተለየ የመበርታት ተአምር። ሸክምህ ምንም ሊሆን ይችላል። ጭንቀትህ ምንም ሊሆን ይችላል። የሚያሳስብህ እንቅልፍ የሚነሳ መልስ ያላገኘህለት እያደር አዲስ የሚሆንብህ ጉዳይ ይኖራል። ነገር ግን ከመኖርህ በሕይወት ከመቆየትህና ዕለት ዕለት በምድር ከመመላለስህ ሊበልጥ አይችልም። አዎ ጀግናዬ፣ ተአምሩ ይቀጥል። ከፈተናዎች ጋርም ቢሆን በሕይወት ስላለህ ብቻ የምትሰራቸው ተአምራት ይቀጥሉ። ሸክምህ እንዳለ ሆኖ የምትሰራቸው አስደናቂ ተግባራት ይቀጥሉ። ማሰብ መብሰልሰልህ እንደተጠበቀ ሆኖ አንተም ሕይወትህን መኖርህን ቀጥል። ባልተፈቱ ችግሮችህ ምክንያት ሕይወትህ አንድ ቦታ መቆም የለበትም። ባልተፈታልህ እንቆቅልሽ ምክንያት ኑሮህን መግታት አይጠበቅብህም። ከአንተ አቅም በላይ በሆነ ጉዳይ ዘወትር እየተብሰለሰልክ መቀጠል የለብህም። መፍትሄ የሌለው ጉዳይ ባይኖርም ጊዜው እስኪደርስ ግን ያንተም ሕይወት መቀጠል ይኖርበታል። ድፍረትህ አሸናፊ እንደሚያደርግ አስታውስ። ቆራጥነትህ ችግሮችህን አሽቀንጥሮ እንደሚጥል ተገንዘብ። በአንተ ሕይወት የመጣ ጉዳይ በቅድሚያ በአምላክህና በአንተ ኃይል ብቻ እንደሚፈታ እወቅ። አዎ፣ ሕይወትህ አንተ ባልፈጸምከው ጀብድ፣ አንተ ባላደረግከው ተአምር፣ አንተ ባልተጋፈጥከው ከባድ ነገር ይስተካከላል ብለህ አትጠብቅ። ምንም ያህል ከባድ ነገር ቢገጥምህ ክብደቱን መረዳት የምትችለው አንተ ብቻ ነህ። ስታወርደውም የነፃነቱን ጣዕም፣ የቅለቱን ስሜት የምትገነዘበው አንተ ነህ። ማንም ያልበላውን ሊያክ ይችላል፣ ያልታመመውን ግን መታከም አይችልም። ምክንያቱም ቢታከምም ሌላ በሽታ መሸመቱ አይቀርምና ነው። በጊዜ ሂደት ወደፊት በፈጣሪ መልካም ፍቃድ የሚስተካከሉ ነገሮች ይኖራሉና ለጊዜው ግን አሁን ላይ መገኘትን ተለማመድ። አሁን መኖርን ምረጥ። ከአሁን ጋር መጣበቅን ተለማመድ። ችግሮችህን ስታስብ የሚያመልጡህን አስደሳች እውነቶች አስተውል። አስጨናቂዎችህን ስታስታምም ስጦታዎችህን እንዳታጣ ተጠንቀቅ። የሆነው ከባድ ነገር ከሆነ መሆን የሚገባው ሌላ አስደሳች ነገር ይኖራልና እርሱ ላይ አተኩር። በሂደትም የምትመኘውን ተአምር ፍጠር። ትንሽ ሰርተህ ስትደነቅ ራስህን አትኮፍስ። የሆነ ሰው በደገፍክ ቁጥር ውሃ አይንካኝ አትበል። ከብዙ ሰው የተሻለ ሕይወት መኖር ስትጀምር ከኔ በላይ ሰው የለም አትበል። ራስህን ስታመጻድቅ ሰው እንኳን አይቶ ከማያወጣ ጥልቅ ጉድጓድ ውስጥ እንዳትገባ ተጠንቀቅ። ኢጎህን ካልቀበርክ፣ ይሄንን በባዶ ትምክህት በትንሽ መኮፈስህን ካላቆምክ፣ ቢዘገይም ኢጎህ ራሱ አንተን ቀብሮ አፈር እንደሚያለብስህ አትጠራጠር። ጥቂት የማይባሉ ዝነኞችን ተመልከት። በዋናነት ከከፍታቸው እያምዘገዘገ ወደ ታች የሚወረውራቸው አቅም ማጣታቸው፣ እውቀት ማጣታቸው ወይም ክህሎት ማጣታቸው አይደለም። ትንሽ ሰሩና ልባቸው አበጠ። ከእኔ በቀር ሰው የለም አሉ። ያዙኝ ልቀቁኝ አበዙ። ሰውን መናቅ ጀመሩ። ራሳቸውን መኮፈስ ጀመሩ። ያለማቋረጥ ኢጓቸውን በትምክህትና በባዶ ትርክት አሳበጡት። እርሱም በስተመጨረሻ እያምዘገዘገ ወደ ጥልቁ የውድቀት ጉድጓድ ወረወራቸው። በገዛ እጃቸው የጋለ ብረት ጨበጡ። ብረቱም የጋለ ነውና እጃቸውን ክፉኛ ጎዳው። ማንም ከራሱ ኢጎ የሚበልጥ ክፉ ጠላት የለውም። ማንም ከራሱ የሚበልጥ መሰናክል የለውም። አዎ ጀግናዬ፣ የላቀ ከፍታን ከፈለክ፣ ዓለምህ እንዲቀየር፣ ማንነትህ እንዲታነጽ፣ አንተነትህ እንዲጎለብት ከፈለግ ምንም ሳትል ኢጎን ቅበረው። እኔ ብቻ ልብላ፣ እኔ ብቻ ልደመጥ፣ እኔ ብቻ ልታይ፣ እንዲሁ እንደ አህያዋ እኔ ከሞትኩ ሰርዶ አይብቀል ከሚል አጉል ቅጥ ያጣ ራስ ወዳድነትና በግል ፍቅር መታወር በፍጥነት ተላቀቅ። ከልክ በላይ እኔ እኔ የሚሉ ሰዎች ደጋግመው የተመኩበት እኔያቸው ከምንም ሲያድናቸው አልተመለከትንም። እኔ ብቻ ብለው ተኮፍሰው አንድ ትንሽ ፈተና ሲገጥማቸው ተነፍቶ እንደተነፈሰ ፊኛ ተኮማትረው ይቀመጣሉ። እኛ ማለት ማንን ገደለ? ማንንም። ትሁት መሆን፣ ከክብር ወርዶ ዝቅ ብሎ ማገልገል ምን አሳጣን? ምንም። ተወዳጁ Ego Is the Enemy የተሰኘው መጽሐፍ ይህንን ኃይል ያለው ቁም ነገር አስፍሯል። ዓለም እውነታውን ታሳይሃለች፣ ነገር ግን ማንም እንድትቀበለው አያስገድድህም። አንተ ተቀበልካትም አልተቀበልካትም፣ ፈጸምካትም አልፈጸምካትም እውነት ሁሌም እውነት ነች። በ ego ጥላ ስር እየኖርክ ደግሞ መቼም እውነትን ልትቀበል ብሎም ልትኖራት አትችልም። አዎ፣ የ ego ጉዞ ወዴትም የማይደረግ እዛው አንድ ቦታ የሚያስቀር ጉዞ ነው። እኔ እንዲህ ነኝ፣ እኔ እንደዛ ነኝ፣ ይህንን ላደርግ ነው፣ በዚህ ልወጣ ነው፣ በዛ ልገባ ነው እያልክ ራስህን ትቀባባ ይሆናል። ምድር ላይ ያለው ነገር ግን ምንም ባዶ ነው። ሰው ነህ፣ ከሰው ጋር መኖር አለብህ፣ ሰው ያስፈልግሃል። ስለዚህ አብዝተህ እኔነት ላይ መለጠፍ አቁም። ከልክ በላይ ፈጣሪህን ረስተህ ያደረገልህን ዘንግተህ ራስህን እንደ ጣዖት የምታመልከው egoistic ሰው አትሁን። ለራስ ክብር መስጠት፣ ራስን ማበርታትና ማደናነቅ ያለና አስፈላጊ ነው። ነገር ግን ከልክ ሲያልፍ፣ ቀይ መስመር ሲያልፍ፣ ሲደጋገምና በጣም ሲበዛ ከጥቅሙ ጉዳቱ ይበዛል። የ ego ተጠቂ አትሁን። ረጅሙን የሕይወትህን ጉዞ ራስህ በቀላሉ አታደናቅፈው። ያንተ ዓለም የምትደምቀውም የምትጠፋውም በአንተ ብቻ እንደሆነ አስተውል። ቀና ማለትን በቀናነት፣ የራስ ፍቅርንም ሌላውን በማይጎዳና አንተንም በማያደናቅፍ መንገድ ተግብረው። ተጠንቀቁ፣ ራሳችሁን ጠብቁ። ካልሆነ ግን አወዳደቃችሁ የከፋ ጉዳታችሁም የላቀ ይሆናል። ከኃላፊ አግዳሚው፣ ካያችሁት ካላያችሁት፣ ከምታውቁት ከማታውቁት ጋር ራሳችሁን እያወዳደራችሁ የገዛ ሕይወታችሁን ሲኦል ከማድረግ ተቆጠቡ። የሰውነት አቋማችሁን ከታዋቂ body builder ጋር ታነጻጽራላችሁ። የንግግር አቅማችሁን ከጉምቱ የአገራችሁ ተናጋሪ ጋር ታስተያያላችሁ። ኑሯችሁን ከጎረቤታችሁ ጋር ታነጻጽራላችሁ። የለበሳችሁትን ልብስ ሌላ ከማታውቁት ሰው ጋር ታወዳድራላችሁ። ምርጥ የሚባለው ነገር ሁሉ የእናንተ እንዲሆን ትመኛላችሁ። በእያንዳንዱ የሕይወት ዘርፍ ብቁና ተመራጭ መሆን ትፈልጋላችሁ። አዎ፣ ራሳችሁን ጠብቁ። ከማንም ተሽላችሁ መገኘትን ከመመኘታችሁ በፊት ቆም ብላችሁ አስቡ። የማንም ዕጣ ፋንታ ቢደርሳችሁ ደስታውና ስኬቱ ብቻ እንደማይደርሳችሁ እወቁ። በምኞታችሁ ውስጥ ያለፈበትን መከራና ስቃይም አስታውሱ። ውድድር በጀመራችሁ ማግስት ችግርና መከራ እንዲሁ ላመጣኸው ትንሽዬ ለውጥ ለራስህ እውቅና ስጥ፣ ራስህንም አሞግስ። የሆነ ነገር ከምንም ይሻላል። ከመቆም መራመድ፣ እንቅፋትን ከመመልከት መሸጋገሪያ ድልድይን መመልከት፣ የሚያስቆመንን ምክንያት ከመፈለግ የሚያስቀጥለንን መፈለግ እጅግ የተሻለ ነው። ነገሮች ሁሉ የሐሳብህ መገለጫ ናቸው። ሥራ ሁሉ የእምነትህ ማሳያ ነው። ያለምንም ልባዊ እምነትና ውስጣዊ ፍላጎት አንድን ተግባር በሂደት እንደሚሳካ፣ እያደር ለውጥ እንደሚያመጣና ለእድገትህ ቁልፍ እንደሆነ አስበህ አትጀምረውም። በምናብህ የምታየው መዳረሻ፣ በውስጠ ሕሊና የተቀረጸው መጨረሻ፣ በሐሳብህ የሚመላለሰው ስኬትና ከፍታ ከማንነትህ ጋር እንዲዋሃድ ስትፈቅድ፣ እንዲሁ እንዲነዳህ፣ እንዲሁ እንዲሰራብህና እንዲሰራህ ስትፈቅድ የነገሮችን ለውጥና ከፍታ በሂደት መመልከት ትጀምራለህ።
5፣ 10፣ 15 ዓመት ያለማቋረጥ ትለፋ ይሆናል። ለረጅም ጊዜ ተስፋ ሳትቆርጥ፣ ከጽናትህ ሳታንስ፣ ትዕግስትህ ሳይጓደል፣ ውስጥህ ሳይረበሽ፣ ልብህ ሳይደነግጥ እስከ መጨረሻው መታገልህ የምርም ልዩ ጸጋህና ብርታትህ ነው። አዎ ጀግናዬ፣ የማይሆን የማይሳካ ቢመስልህም ምናብህን እመነው። በጽኑ እምነትህ ተማመን። ባስጀመረህ አምላክ ፍጹም እምነት ይኑርህ። ወደድክም ጠላህም እምነት የጉዞህ መሰረት፣ የጥረትህ ምክንያት፣ የውጤትህም ማሳያ ነው። አስቀድሞ ልብህ ያመነበትን ከጅምሩ ውስጥ የተቀበለው ከመነሻው ራስህን እንደምትሰጠው የተሰማ ተግባር ተጀምሮ የሚቆም፣ መሃል መንገድ የሚገታ፣ ከመዳረሻው ሳይደርስ የሚቋረጥና ዳር ሳይደርስ የሚመለስ አይደለም። ማለምህን ቀጥል፣ መስራትህንም እንዲሁ ቀጥል። ፈጣሪ በሰጠህ ምናብ ተማመን። እግዚአብሔር ባስጀመረህ ጉዞ አትደናገጥ። የምርም መድረስ የምትፈልገው ቦታ ሊያደርስ የሚችለው ነገር እምነት ነው። የምታምነው በማንም በምንም ቁስ አይደለም። እምነትህ በእግዚአብሔር አምላክህ ድንቅ ሥራ ነው። ብቻህን የምትለፋ፣ ተመልካች በሌለበት የምትደክም፣ ማንም ሳያይህ የምትጥር ቢመስልህም የዘላለም ወዳጅህ አብሮ እንዳለ አስታውስ። አዎ፣ በእምነት አሸንፍ፣ በጽናትህ ባለድል ሁን። በተስፋ የሐሳብህን ሙላ፣ እቅድህን አሳካ፣ ውስጥህን አሳርፍ። በሂደቱ ተማረክ። በእያንዳንዱ ጥቃቅን እርምጃ ሕይወትህን ተመልከት። በራስህ ስታምን የምታምነው በሚሰራብህ አምላክ እንደሆነ አስታውስ። ለማሸነፍ ካልተነሳ አትሸነፍም። ለስኬት ካልተነሳ አትወድቅም። ሳይሞክር ያሸነፈ የለም። ሳይጀምር ለስኬት የበቃ የለም። የማይቻል የሚመስለውን አታደርገውም፣ አትችለውም የተባለውን ነገር ችለህ የመገኘት ሚስጥር ያለህ ንብረት፣ የእውቀት ደረጃ፣ ያገኘኸው ልምድ፣ የሚሰጥህ ድጋፍ፣ አድናቆትና ሙገሳ አይደለም። የችሎታ ሚስጥር በአምላክህ ማመንህ፣ በራስህ መተማመንህ ነው። መድረስ ያለብህ ቦታ እንደምትደርስ ከልብህ አምነህ ተጓዝ። በእምነትህም መሰናክሎችህን አሸንፈህ ባለድል ሆነህ ተገኝ። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግ እና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። Bye bye።